السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዴት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። እናንተ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እስከ መጨረሻው አብራችሁን እንድትቆዩ እጋብዛችኋለሁኝ። እሱ ምንድነው ዛሬ የመጣሁበት ሁለት ባለ ትዳሮች አሉ። እነሱም ደግሞ የሚኖሩት ያው እንደኛው ስደት ነው። ግን ይህን ነገር ለሁላችሁም ነው፣ ለሁላችንም እንደ መማሪያም ይሆናል ብዬ ነው ማለት ነው። ሁለት ባለ ትዳሮች በስደት ይኖራሉ። እነሱም ደግሞ ያው እንግዲህ ታውቃላችሁ ስደት ላይ ሁላችንም ያው ሰርተን አዳሪ ነን። አብዛኞቻችን ደግሞ በማዳም ቤት ነው የምንኖረው። ወንዶቹም ያው እንግዲህ አብዛኛው ብቻ ሴቶቹ በማዳም ቤት ነው ያለ ነው ማለት ነው። በማዳም ቤት እየኖረች ያለኝ እህታችን ልጁ ጋራ ይጋባሉ። እዚሁ ትዳር ማለት እዚሁ ነው ትዳር የመሰረቱት። የተገናኙትም እዚሁ ስደት ላይ ነው። ትዳርም የመሰረቱት እዚሁ ስደት ላይ ነው ማለት ነው። እና ልጅቱ ያኔ ማዳም ቤትም ብትሆን ፍቃድ አላት። ምክንያቱም ከባሏ ጋር እንድትገናኝ ምናምን ሴትየዋ ትፈቅድላታለች። ጥሩ ናቸው። እና ምን ተፈጠረ በመካከል እርግዝና ተፈጥሯል። እርግዝና ሲፈጠር እህታችን ያው እንግዲህ የባሏም የሷ ምርጫ ስለሆነ አላህም ፈቅዶላቸው እርግዝና ተፈጠረ። እርግዝና በሚፈጠር ሰዓት እህታችን ወዴት ለመሄድ ታስባለች? መውለድ የምትፈልገው አገሯ ስለሆነ አገሯ ትገባለች ማለት ነው። አገሯ በምትገባ ሰዓት ያው ተስማምቶ ነው ባሏ ጋር እዛ እንድትወልድ ቤተሰብ ጋር እንግዲህ ቤተሰብ ጋር እና ብቸኝነት ስደት ላይ የምታውቁ ታውቁታላችሁ፣ ያሳለፋችሁ ታውቁታላችሁ ማለት ነው። ሀገር ከገባች በኋላ ባሏን ደግሞ እሷ ለጓደኛዋ አደራ ጥላ ትሄዳለች ማለት ነው። ጓደኛዋ ጋር በጣም ይዋደዳሉ። በጣም ብዙ ነገር አሳልፈዋል። ስደት ላይ ደግሞ በነገራችን ላይ ማለት ነው ስደት ላይ ደስ የሚላቸው ኢትዮጵያዊ ስታገኙ የምር ነው የምላችሁ ልክ ቤተሰቦቻችሁ እንዳገኛችሁ ነው የሚሰማችሁ። እኔ ለራሴ እንደዛ ነው ማለት ነው። እኔ ኢትዮጵያዎችን ሳገኝ በጣም ነው ደስ የሚለኝ በጣም ማለት ነው። እንደዛ ስለሆነ ይህች ልጅ በጣም ብዙ ነገር አሳልፈዋል። እሷ ኢትዮጵያ ትሄዳለች። ባሏን እንግዲህ ያው ለጓደኛዋ አንድ ቤት ስለሆነ ኢጃዛቸው ያኔ ባሏ ቤት ስትሄድ ያው ኢጃዛ ቦታ ነው የሚገናኙት። ለባሏ አደራ ብላ ሄዳለች። ሀገር ሄደች። ያው አልሐምዱሊላ ወለደች። ከመውለዷም ደግሞ አልፎ የተወሰነ ከርማ ተመልሳ ወደ ባሏ ተመለሰች ማለት ነው። ልጇን ቤተሰብ ጋር ኑራ ልጇን ተመልሳ ስትመጣ ግን የገጠማት በጣም ከባድ ነው። በጣም ከባድ ማለት ነው። ምክንያቱም የገዛ ጓደኛዋ ባሌን አደራ ብላ ሄደችው ባሏን ቀምታት አግብታ ኒካ ተሳስረው ምናምን አብረው እየኖሩ ነው ያገኘችው። በጣም ያሳዝናል። በጣም ደግሞ ልብ ይሰብራል። እውነት ለማውራት ወንድሞቻችን ግን እንደዚህ አይነት ነገር ባትሰሩ ጥሩ ነው፣ ጥሩ ነው ማለት ሴቶቹ አንዳንድ ጊዜ የምንታለልበት ነገር አለ። ግን እኔ በእንደዚህ አይነት ነገር አልታለልም። እውነት ለማውራት ወንድ ልጅ መቅረብ ያለባችሁ ትዳር ፈላጊ ከሆናችሁ በትክክለኛው መንገድ ማውራት አለባችሁ፣ ሴቶቹም ወንዶቹም። ግን ሚስት እያላችሁ ማለት አይፈቀድም እያልኩ አይደለም፣ ይፈቀዳል፣ በሸሪያችን ይፈቀዳል። ግን የራሱ የሆነ መስፈርት አለው፣ የራሱ የሆነ እንትን አለው፣ ደረጃ አለው፣ ተቀምጧል። እና እህታችን ስትመጣ በጣም ነው ያዘነችው። በጣም ልቧ ተሰበረ፣ በጣም አዘነች። ልጅቱ ደግሞ እንግዲህ አንዳንዶቹ ጓደኞች የሚባሉት ፈጣጣ ነገሮች አሉ። ወላሂ ነው የምላችሁ፣ እኔ ልንገራችሁ፣ ስደት ላይ የሆናችሁ ባሎቻችሁን እንደኔ እንደ ራሴ የምላችሁ ከጓደኞቻችሁ ጋር ብዙ ቅርበት አይኖራቸው። ምክንያቱም አንዳንድ ጊዜ ባልም ሳይፈልግ ልታወሳውሰው ትችላለች። ያችም ልጅ ደግሞ ሳትፈልግ ሊያወሳውሳት ይችላል፣ በብዙ ሀረካዎች ማለት ነው። ከዚህ ሁሉ ደግሞ አታገናኟቸው። በተለይ አንዳንዶቻችን በጣም በገራምነት የተነሳ ስልክ ቁጥር እናለዋውጣቸዋለን፣ የተለያዩ ነገሮች እናደርጋለን። በዛ የተነሳ በሆነች በትንሽ ስበብ ይሳበብና ስልክ ይደዋወላሉ። አልፎ አልፎ እንደዚህ እንትን ይላሉ። በዛን ሰዓት ወይ እሱ ይወሳወሳል ወይ እሷ ትወሳወሳለች። በነገራችን ላይ እኔ ወንዶቹ ናቸው ብዬ ነው የማስበው። እንደዚህ አይነት ውስዋሴ ነገር ሴት ልጅ ነይ ቶሎ ካላላት ሴት ልጅ ልምጣና ወይም ና ቶሎ አትለውም። ምክንያቱም አትለውም፣ ሚስት አለው ባለትዳርም ወንድ እንደዚህ የምታበላሹ ሴቶች ወላሂ ነው የምላችሁ። እኔ እንጃ ሸሪዓ ቢፈቅድም የራሱ መስፈርት አለው። የሰው ትዳር ደግሞ ማፍረስ በጣም ሀራም ነው፣ በጣም ሀራም ማለት ነው። እነዚህ ባልና ሚስት ሳይጣሉ በመሀል አንድ ሴት ገብታ ትዳራቸውን ማፍረስ ወይም ትዳራቸውን መበተን ማለት በጣም በሚያሳዝን ሁኔታ የሚያስጠላና በጣም እንትን የሚል ነገር ነው። እና ምን ልላችሁ ነው እህቶቼ፣ ባሎቻችሁ ጋር ጓደኞቻችሁን ባታቀርቧቸው ጥሩ ነው። እኔ እንደ ራሴ ማለት ነው፣ እንደ ራሴ ባታቀርቧቸው ጥሩ ነው። አንዳንድ ጊዜ ብዙ እህቶች የሚሸወዱበት ምክንያት ምንድን ነው? በቃ አመኛታለሁ፣ ትወደኛለች፣ እወዳታለሁ። አንቺ የራስሽ ውዴታ እንጂ እኮ የዛችን ልብ ወይም የዛችን ውዴታ የምታውቂበት ነገር የለሽም። ምክንያቱም ስለዚህ ትዳራችሁን የምትይዙት ራሳችሁ ናችሁ። ባላችሁ ባላችሁ ነው። ምክንያቱም ለባላችሁ ያላችሁ ቦታ እናንተ ራሳችሁ ታውቃላችሁ። ገባችሁ አይደል? እሷን አመንሻት አላመንሻት ለራስሽ ጓደኝነት እንጂ ከባልሽ ጋር የሚያገናኛቸው ነገር በፍጹም የለም ማለት ነው። ሲጀምር በፍጹም የለም። እና ጓደኛዋ እንደዛ አድርጋ ጠበቀቻት። ልጅቱ በጣም አዘነች፣ በጣም ተጎዳች። ያችኛይቱ ደግሞ አዲስቱ የተገባችውም እንደማይሆኑ ሆኖ አላህ የሆዷን አይቶ የልቧን አይቶ ትዳሩ አልሆነላትም። ያችን ፈቶ እንደገና ደግሞ በጣም ግን ያስጠላል የምር ማለት ነው። አብራችሁ በልታችሁ አብራችሁ ጠጥታችሁ ብዙ ነገር አሳልፋችሁ ጓደኛ እኮ ማለት ከባድ ነገር ነው። ማለት ጓደኛ ማለት ሲከፋን ብዙ ነገሮች ሲሰሙን ሚስጥራችንን ብዙ ገበና አለ፣ ብዙ ሚስጥር አለ። ለጓደኛ አምነን ያንን ሁሉ እናወያያለን፣ እናማክራለን። በቃ እንደ እናት ማለት ነው። ጓደኛ እንደ እናት ናት ማለት እናታችንን እንዲያውም ብዙ ነገር እንደብቃታለን። ያችን ጓደኛ ግን ስለምትረዳን እኛው ጋር ያላት እንትን አንድ አይነት ስለሆነ ትረዳናለች ብለን ስለምናስብ ብዙ ነገር ልናማክራት እንችላለን። እና ያቺ ጓደኛ መጨረሻዋ ግን አላማረላትም። የምር ነው የምላችሁ አላማረላትም። እኔ በዚህ ነገር ላይ ግን ደስ ብሎኛል። ምክንያቱም የሰውን እንትን እንቀማል ብላችሁ መሀል የምትገቡ ሰዎች የእውነት ነው የምላችሁ ፈጣሪ ደግሞ ለእናንተ እንትን አያጣላችሁም። እነዛን ሰው ልብ ልትሰብሩ ገብታችሁ የእናንተ ተሰብሮ እንደሚወጣ በእርግጠኝነት ማወቅ አለባችሁ መጀመሪያ ላይ ማለት ነው። ምክንያቱም እነዚህ ልጆች የተጣሉበት ነገር የለም፣ የሆነ ነገርም አልተፈጠረም። ራሷ በድንገት መሀል ገብታ እሱ ወሱሳ ወስዳ እንትን ለማለት ነበረ። ያው ውስጥ ያለች የተወሰነ እንትን ቢልም ግን አሁን ልጅቷን ፈቷት ሚስቱ ጋር ታርቋል። እና ወንዶች ምን ልላችሁ ነው እዚህ ላይ ማለት ነው፣ ወንዶች ምን ልላችሁ ነው፣ ትዳር ስትይዙ ትዳራችሁን በደንብ መያዝ አለባችሁ። ምክንያቱም ትዳር ማንኛውም ሰው ትዳር ማለት ከባድ ነው። ክብር መኖር አለብህ፣ ለሚስት ክብር መኖር አለብህ። እዚህ ስደት ላይ ደግሞ መስራት ባለብህ ሰዓት መስራት አለብህ። ሚስትህ ጋር ማሳለፍ ባለብህ ሰዓት ደግሞ ጊዜ ልትሰጣት ይገባል። ጊዜ ለእሷ ማመቻቸት ያስፈልጋታል። እሷም ደግሞ ለአንተ ጊዜ ሊኖራት ይገባል። አብዛኞቹ ወንዶች ለእኔ ጊዜ አትሰጭኝም፣ ለእኔ ደግሞ ቦታ የለሽም እንደዚህ የሚባል ነገር ይሄ አይሰራም። ጊዜ የምትሰጣት አንተ ነህ መጀመሪያ ማለት ነው። ጊዜ ሴት ልጅ ለባሏ ሰፊ ቦታ አላት፣ ምንም የማትደራደረበት ማለት ነው። ይህን ነገር ደግሞ እንድታውቁ ይገባችኋል። መጀመሪያ ሚስቶቻችሁን ጊዜ ስጧቸው። እና በመጨረሻ ላይ ያቺ እህታችን ተለያይተው ባልና ሚስቱ ታረቁ። በነገራችን ላይ ፈጣሪ ከእንደዚህ አይነት ጓደኛ ይጠብቃችሁ፣ ይጠብቀን። ጓደኛ ስትመርጡ ስትይዙ መምረጥ አለባችሁ። ወንዶቹም እንደዛው፣ ሴቶቹም እንደዛው። ጓደኛ አያያዛችንን ማሳመር አለብን፣ ማስተካከል አለብን። አብዛኞቻችን በአፍ እንሞኛለን። ሴቶቹም ወንዶቹም አመራረጣችንን እናሳምርላችኋለሁኝ እህት ወንድሞቼ። በጣም እኔ እንትን ስላለኝ ለሁላችሁም ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። እንደዚህ አይነት ጓደኛ ህይወታችሁ ውስጥ ማስገባት የለብንም። ሁላችሁም ተማሩበት። ይሄ ነገር ለሁላችንም ትምህርት ይሆናል ብዬ ነው። ስለምታዳምጡኝ ስለምትከታተሉኝ ከልብ አመሰግናለሁ። አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።